ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትርሱ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብርጌሽ በለጠ። የሚኒስትሮች ምክር ቤት ትናንትና ያሳለፈው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባ ህወሓትን ዳግም እውቅና ሊያስገኝ የሚያስችል እንደሆነ ተነገረ። ይህ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበ ረቂቅ አዋጅ ምናልባትም የህወሓትን እውቅና ሊያስገኝ የሚችል እንደሆነ እየተገለጸ ነው። ከወራት በፊት በአዲስ አበባ ከተማ የትግራይ ጊዜያዊ አስተዳደር ከፍተኛ የስራ ኃላፊዎችና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተሳተፉበት ውይይት ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከሌሎች ከፍተኛ የፌዴራል ባለስልጣናት ጋር መደረጉ ይታወሳል። በወቅቱም ከህወሓት ህጋዊ እውቅና ማግኘት ጋር በተገናኘ ውይይት ተደርጎ ነበረ። አቶ ጌታቸው ረዳ ከውይይቱ በኋላ ለመገናኛ ብዙሃን በሰጡት መግለጫቸው ህወሓት መልሶ እንደ ፖለቲካ ፓርቲ የመመዝገብ ጉዳይ ጋር ተያይዞ የኢትዮጵያ ምርጫ ቦርድን ውሳኔ የፌዴራል መንግስት እንደማይደግፈው ገልጸው ነበረ። በዚህም ያለውን የህግ ክፍተት በአስቸኳይ ታርሞ ምዝገባው እንዲፈጸም መመራቱን ሲናገሩ ተደምጠው ነበረ። የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ ቀደም የህወሓትን ህጋዊ ሰውነት መሰረዙ ይታወቃል። ፓርቲውም ስረዛው ይነሳልኝ ሲል ጥያቄ ቢያቀርብም ቦርዱ ያን ሊያደርግ የሚችልበት ምንም ህጋዊ መንገድ እንደሌለ አሳውቆ ነበረ። ትናንት የሚኒስትሮች ምክር ቤት ያሳለፈው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበ ረቂቅ አዋጅ ህወሓትን ዳግም እውቅና ሊያስገኝ የሚያስችል እንደሆነም እየተነገረ ነው። በኢትዮጵያ በግጭቶችና ጦርነት ከደረሰው ጉዳት መልሶ ለማገገም 44 ቢሊዮን ዶላር እንደሚያስፈልግ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት አስታወቀ። የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ከሌሎች የምርምር ተቋማት ጋር በመተባበር ባደረገው አዲስ ጥናት ማመልከቱን ተናግሯል። ሀገሪቱ በግጭቶችና ጦርነቶች ባለፉት ጥቂት ዓመታት ከጠቅላላ ምርቷ 7.5% የሚሆነውን እንዳጣች ጥናቱ ማረጋገጡን ዘገባው ጠቅሷል። የኢትዮጵያ ጦርነትና ግጭት ካደረሱበት ጉዳት ለማገገም የሰሜኑ ጦርነት ካለቀበት ጀምሮ 5 ዓመታት ሊወስድባት እንደሚችልም ጥናቱ ጠቁሟል። ገንዘብ ሚኒስቴር ባለፈው ዓመት ባካሄደው ጥናት ለመልሶ ግንባታ 29 ቢሊዮን ዶላር እንደሚያስፈልግ አስታውቆ ነበር። አዲሱ ጥናት በአማራና ኦሮሚያ ክልሎች ባለፉት 2 ዓመታት በተከሰቱ ግጭቶች የደረሱ ጉዳቶችን አያካትትም ተብሏል። ከዚህ በመቀጠል ወደ ውጭ ዜና እናልፋለን። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በአንድ የኒውዮርክ ፍርድ ቤት በቀረቡባቸው 34 የክስ መዝገቦች በሙሉ ጥፋተኝነት ተባሉ። የተለያዩ መንግስታትና ፓርቲዎችም አስተያየት እየሰጡ ይገኛሉ። ትራምፕ ጥፋተኛ የተባሉት የተጭበረበረ የሂሳብ ሰነድ አቅርበዋል በሚል በቀረበባቸው ክስ ሲሆን ትራምፕ ክሱንም ሆነ ውሳኔውን ህገወጥና አሳፋሪ ብለውታል። ጥፋተኛ ናቸው የሚለው ቃል ለቀረቡላቸው 34 ክሶች 34 ጊዜ ተጠርቷል። ከዚህ ቀደም ሆነ በሚያውቁት ሁኔታ የቀድሞ የአሜሪካ ፕሬዝዳንት የአሁኑ የሪፐብሊካን ፓርቲ የፕሬዝዳንታዊ ምርጫ ተፎካካሪ በሁሉም ክሶች ጥፋተኛ ተብሏል። ኒውዮርክ ውስጥ በዋለው ችሎት ጥፋተኛ የተባሉት ክስ ያሸነፉበት ያለፈው ምርጫ ሲቃረብ ከትዳራቸው ውጪ ማግጠዋል ከተባሉበት ስቶርሚ ዳንኤል ከተባለች ግለሰብ ጋራ የነበራቸው ግንኙነትን ለመደበቅ ለግለሰቧ አፍ ማዘጊያ ይሆን ዘንድ ክፍያ መፈጸማቸውን ተከትሎ በምርጫ ውጤቱ ላይ ጫና እንዲያሳድርባቸው ክፍያ መፈጸሙን ለመደበቅ የሐሰት ሰነዶች መጠቀማቸው ጋራ የተያያዘ ናቸው። ክሱን ያቀረቡትና የመሩት የማንሃተን ክፍለ ከተማ ጠቅላይ አቃቢ አልቪን ብራግ ከጥፋተኝነት ውሳኔው በኋላ እነዚህ ክስና ፍርድ ላይ የደረሰውን ያለምንም ፍርሃትና ጥቅመኝነት ሕጉንና እውነትን ተከትለን ነው ብለዋል። በርካታ ያልተዘጉ የክስ መዝገቦች የተደቀኑባቸው ዶናልድ ትራምፕ ግን ይሄ የጥፋተኝነት ውሳኔ አሳፋሪ ተግባር፣ ጠቅላላ ክሱም የፖለቲካ ጫና ነው ብለዋል። ክሱ በእስር የሚያስቀጣ ቢሆንም ዳኛው የተለያዩ አማራጮችን ከግምት ውስጥ ሊያስገቡ እንደሚችሉ የገለጹት የሕግ ባለሙያውና ጠበቃ ዶክተር ትራምፕ ላይ የቅጣት ውሳኔ በሚሰጥበት ሐምሌ ወር ውስጥ የሪፐብሊካን ፓርቲ በይፋ እጩነታቸውን ሊያበስር ቀጠሮ ይዟል። በዚህ ፍርድ ቤት እስራት ቢፈረድባቸውም እንኳን ለፕሬዝዳንትነት ከመወዳደር የሚያዳግታቸው ነገር እንደሌለ የሕግ ባለሙያው ዶክተር ፍጹም አለሙ ገልጿል። እስራኤል የጋዛን ተኩስ አቁም ሀሳብ መቀበሏን ፕሬዝዳንት ባይደን አስታወቁ። የአሜሪካው ፕሬዝዳንት ጆ ባይደን ይህንን ያስታወቁት በጋዛ ጉዳይ ላይ በያዙት አቋም ምክንያት እየደረሰባቸው ያለው ወቀሳ በከፍተኛ ሁኔታ እየጨመረ ባለበት ወቅት ነው። ባይደን ትናንትና በነጩ ቤተ መንግስት ውስጥ በሰጡት መግለጫ እስራኤል በጋዛ ዘላቂ የሆነ የተኩስ አቁም ሊያመጣ በሚችል ሀሳብ ላይ ተስማምታለች ብሏል። የሰላም ሀሳቡ በሶስት እርከኖች ተፈጻሚ እንደሚሆን የተናገሩት ፕሬዝዳንት ባይደን የመጀመሪያው እርከን ለ6 ሳምንታት በሚቆይ ሂደት የሚፈጸም መሆኑን ገልጿል። ይህ እርከን የእስራኤል ኃይሎችን ሙሉ በሙሉ ሕዝብ ከሚበዛባቸው የጋዛ አካባቢዎች ለቀው ሲወጡ ተፈጻሚ ይሆናል ብለዋል። ህጻናትና ሴቶችን ጨምሮ በሁለቱም ወገኖች በኩል ያሉ በጦርነት የታገቱ ወገኖች ማስለቀቅና የሰብአዊ እርዳታ ተደራሽነትን ማፋጠን የስምምነቱ አካል እንደሆነም ገልጸዋል። በዚህ የስምምነት ሂደት የሚፈቱና ወደ ሀገራቸው የሚመለሱ የምንፈልጋቸው የአሜሪካ ዜጎች አሉ ያሉት ባይደን ካታር ሀሳቡን ለሐማስ ገልጻለች ብለዋል። በሁለተኛም እርከን ሁሉም በህይወት ያሉ ቀሪ ታጋቾች የሚለቀቁ ሲሆን ጎን ለጎን ሁሉም የእስራኤል ወታደሮች ጋዛን ለቀው ይወጣሉ። በዚህም ቋሚ የሆነ የተኩስ አቁም ስምምነት እንደሚኖር አብራርተዋል። እስራኤልም ሆነ ሐማስ በባይደን ሀሳብ ላይ ምንም አለማለታቸውን ዘገባው ያመለክታል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበር። ሰላም።